ስማርትፎን ኖሯቸው ያማረሩን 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 ሰዎች ቢኖሩ ዴቭ፣ ቆይ አንዴ ስልክ ደወለ። ኦ አንቴ ነው፣ እንካ አዋራው፣ እንካ ቪዲዮ ላይ ነው። እኔ የመጨረሻ ያማረሩኝ ሰዎች ቢኖሩ speaker ላይ አድርገው የሚያዋሩኝ ሰዎች፣ ቪዲዮ ላይ አድርገው የሚያዋሩኝ ሰዎች፣ ቪዲዮ የሚከፍቱ ሰዎች ሳይነግሩኝ፣ እነዚህ ሰዎች የመጨረሻ አማረውኛል። ሁለተኛ ቪዲዮችን ስንሰራው ነው የመጀመሪያው ላይ ስድቡላ ጨምረንበት ነበር። በእናታችሁ ዴቭ፣ ስማርትፎን ያላችሁ ሰዎች፣ speaker ያላችሁ ሰዎች፣ ካሜራ ያለው phone ያላችሁ ሰዎች good for you፣ ጥሩ። ግን ሰውን ሳታስፈቅዱ speaker ላይ አታርጉ።
ከምናወራው ጉዳይ ጋር ተቆጠቡ ነው ዋናው እንትን።
ሰውን ሳታስፈቅዱ speaker ላይ አታርጉ። Speaker ላይ ካደረጋችሁት ንገሩት ማን ማን እንዳለ ማን ማን እንዳለ።
እንዳለ።
የካሜራውማ እሱ የሚገል ነው ዴቭ።
በጭራሽ አታድርጉ።
ካሜራ
ካሜራ ላይ እያለ እንካ አውራው ብላችሁ አትስጡ።
እኔ ስንት ሰዎች lately በጣም ስንት ሰዎች አጋጠሙኝ ዴቭ። ከ speaker ኡ ጀምር።
በነገራችን ላይ ነጽ የማማርረው ነገር የለም። ከምግብ ሽታ ጀምሮ ነው፣ ብዙ ናቸው። እስቲ ይሄኛው ደግሞ የበለጠ ያማረረው ነገር ነው። እስቲ እንሰማ።
ይሄ ቻናል የእኔ ብሶት ትንሽ እንደውም ይሄ ቻናል ከከፈትኩ በኋላ ትንሽ ለቆኛል፣ ይወጣልኛል። ይኸውልህ አየህ፣ ይኸውልህ ደወለ።
እንዳስጠኝ።
Speaker ላይ ላድርገው፣ Speaker ላይ ላድርገው እናድርገውና speaker ላይ አሁን ነው የምልህ ታውቃለህ።
እንዳስጠኝ።
እንደውም አድርገዋለሁ ታውቃለህ። የምር speaker ላይ ነው የማደርገው። ቴዲያችን speaker ላይ ነው ያለው። ቪዲዮ እየቀዳ ነው።
ዴቭ አለ።
ዴቭም አለ። ስማ፣ የተስማማን ነው የሚመስለው። Speaker ላይ ሰውን speaker ላይ አድርገው ስለሚያዋሩ ሰዎች እያወራ ነው። እደውልልሃለሁ መልሼ እና by the way የጨዋ by the way ምን ጨዋ ሆነ by the way የሚከታተሉ ደግሞ 2000 ሰዎች አሉ፣ እነሱም ይሰሙታል።
ይሄ የጨዋ አባባል ነው። መልሼ እደውልልሃለሁ።
በል እሺ፣ ቻው ቻው። እኔ ባለፈው ዴቭ ቅድም ነግሬሃለሁ፣ ስብሰባ ላይ ሆኜ የሆነ ሰውዬ ደወለልኝ። ስብሰባ ላይ አይደለሁም፣ እኔ ቤት ነኝ ያለው፣ ከልጆቹ መሀል ነኝ ያለሁት። ልጆቹ ይንጫጩብኛልና ልጆቹም ስብሰባ ብለው እግዚአብሔር ይስጥህ ስብሰባ ብለው ልጆቹ ይንጫጫሉ ዙሪያዬ።
ያ ስብሰባ በለው ልጆችም በለው። እሺ okay።
ደወለልኝ ይሄ ሰው፣ አላገኘሁትም ነበር ምናምን፣ አርፍጃለሁኝ፣ ቀርቻለሁኝ ቀጠሯችን ምናምን እና ብዙ ነገር ስለነበር አሁንማ ማንሳት አለብኝ ብዬ አንስቼ ስልኩን ኦ ይቅርታ ስላልደወልኩልህ በዚህ በዚህ ላይ ያልተመቸኝ በእናትህ ይኸው እንግዲህ ያው ልጆቹ ነገር ምናምን እያልኩኝ ቀባጠርኩ ማለት ነው። ኧረ ምንም ችግር የለም ምንም ችግር የለም አለኝና ያው ለዛው ጉዳይ ነው የደወልኩልህ፣ ያው እንግዲህ ሁሉም ሰው እየሰማ ነው አለኝ። ምን ማለት ያው ሁሉም እየሰማ ነው አለኝ። ምን የት ስለው ለካ እነሱ ተሰብስበው ስልክ ስብሰባ አድርገው እስቲ ነፃነት ጋር እንደውልለት ተብሎ እሱ ተመርጠ ማለት እሱ ይደውልለት ነፃነት ጋር ተብሎ ለካ speaker እዛ ውስጥ ያለ speaker ላይ አድርገው ነው ለካ የደወለልኝ።
ስብሰባ ውስጥ ነው ማለት ነው። ስብሰባ ውስጥ ሊያስገቡ።
እኔም ብቻ ልጆቼም ገቡ እንጂ ስማ ልጆቼ እዚህ ጋር ቲቮሊ ያሉ ይመስላሉ፣ ይንጫጫሉ ልጆች ከኋላ፣ እኔ ቀባጥራለሁ እንደዚህ ስለሆንኩኝ ነው እባክህ እንደዚህ ሆኜ ምናምን እያልኩኝ ብዙ ቀባጣ የሚነግረኝ already speaker ላይ ካደረገኝ በኋላ ማለት ነው።
አዎ
እና የምር shame ለእኔ አስደንግጦኛል።
በጣም በጣም እንጂ
መጥፎ ነገር ባልልም አስደንግጦኛል። እና ታዘብኩትም ደግሞ
እንዴ አንደኛ ነገር አንተን ማስፈቀድ አለበት። ስብሰባ ውስጥ ነህና እንደዚህ ትችላለህ ወይ ብሎ ማናገር አለበት።
አዎ speaker ላይ አድርገህ
ሁለተኛ የት አንተ ስራ ቦታ ስትሆን ከማን ጋር ነህ ብሎ አንተንም መጠየቅ አለበት።
ብዙ ነገር መሆን አለበት። አዎ ብዙ ነገር መሆን አለበት።
አዎ እንደዚህ እንደዚህ አይነት ነገሮችም
እና የምር አስደነገጠኝ በጣም። እንደዚህ የምታደርጉ ሰዎች ስህተት ነው። Normally ሰውን ሳትነግሩት speaker ላይ አታርጉ። ካረክ ደግሞ ቀድመህ speaker ላይ ላረግ ነው
ብለህ ተናገር።
ማስፈቀድ መጀመሪያ is it okay ብለህ ችግር እኮ የለውም speaker ላይ ላረግ ነው is okay ትላለህ። ካረክም ደግሞ ማን ማን እዛ ዙሪያ እንዳለ አሁን ዴቭ አለ አጠገቤ፣ ዴቭ አለ አጠገቤ።
መግለጽ። አዎ
እኔ አሁን አጠገቤ speaker አድርገው ሲያዋሩ እኔም ባልኖር ከጎን አንተ አሁን speaker ላይ አድርገህ ሰው ብታዋራ አንተ የምታዋራው ሰው እኔ እዛ እንዳለው እንዲያውቅ እፈልጋለሁ።
አዎ የምታወራው የግል ወሬ ነው እንጂ አጠገብ ላለው ሰው እንትን አይደለም።
አገኘ አዎ at least
ትክክል።
ስትነግረው speaker ላይ ብቻ ሳይሆን እኔም እዚህ እንዳለው ነፃ አጠገቤ ነው ያለው speaker ላይ አድርጌ ነው ማዋራ ስለማይመቸኝ ምናምን ትላለህ። አንዳንድ እኮ ታክሲ ላይ ታክሲ ላይ ክች ብሎ
አጥንት የሚግጥ ነው የሚመስለው እንደዚህ።
ገበና ነው እንጂ የሚያስግጥ ገበና ነው የሚያስግጥ እዛ ሆነ።
ደግሞ ያወራህና መልሶ ደግሞ ወደዚህ ጋር ይወስደዋል። እኔ እሱ ነገር ነው የማይገባኝ።
እዚህ ጋር አውርተው እዚህ ጋር አውርተው። አዎ፣ I think አንዳንዱ ሰው እንትኑም ችግር ስላለ ሊሆን ይችላል።
አዎ
ብዙ ነገር ሊሆን technical ችግሮች ስለሆኑ ሊሆን ይችላል።
okay።
እንደዛ እንደዚህና እንደዚህ የሚያደርጉት ግን እንደዛም ሆኖ ግን ተናገሩ። ስልኬ እንደዚህ ይሆናል። ስለዚህ ሰው ይሰማሃል። ታክሲ ውስጥ ነው ያለኸው ወይ ደግሞ አንተ እንዳልከው ማቆየት።
አዎ መልሰህ ደውልልኝ፣ አይመቸኝም አሁን ማውራት፣ እንደዚህ እንደዚህ አይነት ነገሮች ይለመዱ።
አዎ፣ እኔ መኪና ውስጥ ራሱ ሰው አንዳንዴ አይመቸውም፣ speaker ላይ አድርጎ ያዋራሃል።
አዎ እና መናገር
ስለዚህ ሲያዋሩኝ fine፣ መኪና ውስጥ ማን ማን እንዳለ ግን ማወቅ እፈልጋለሁ። እኔም ከሆንኩኝ መኪና ውስጥ ካነሳሁኝ speaker ላይ የመጀመሪያ ቃል ምለው speaker ላይ ነሽ፣ speaker ላይ ነህ፣ ይሄ ያለ ይሄ ያለ ይሄ ያለ ብዬ ያለውን ሰው በሙሉ እናገራለሁ። ከዛ በኋላ ሰውየው ወሬውን ያስተካክላል።
ይቆጠባል። በቃ ሌላ ነገር ማውራት ከፈለገ ከዛ በኋላ እነሱ እንትን ብሎ በቃ ስጨርስ ደውልልኝ ወይ ደግሞ ደውልላለኝ።
አዎ፣
በዛ መለያየት ቆንጆ ነገር ነው እንጂ አታጋልጡ።
እኔም ሚስቴ ራሱ እየነዳች መኪና እየነዳች ከደወለችልኝ መጀመሪያ ማወቅ እፈልጋለሁ speaker ላይ ነኝ አይደለሁም ብዬ ዙሪያው ማን እንዳለ ማወቅ እፈልጋለሁ። ልጆቹ አሉ ምናምን probably እና ትደውልኛለች። ከዛ ልጆቹንም ሰላም ምናምን እላለሁ።
ያ
የፍቅርም ነገር ካወራው ልጆቹ ፊት ምላቸው ነገር ምላት ነገር እና ልጆቹ ሳይኖረው ምላት ነገር በጣም ገና ቤት ሳትመጣ ማስተካከል ፈልጌ ሊሆን ይችላል።
መቼም በልጆቹ ፊት አታወራም። አትቀር።
ብዙ ነገሮች አሉ እና እሷንም ጓደኞቿንም ማስተካከል አልፈልግም። ወደ ብልግና ሄድን።
ስለዚህ እሺ ወደ ገደለው
አየህ፣ እሺ፣ ከዛ የባሰው ላምጣልህ። ከዛ የባሰው ይሄ ቆይ እንትና ነው ይኸውልህ እያዋራሁ እንካ ብለው ካሜራ
አድርገው። አዎ
ላይ ድርግም የሚያደርጉ ሰዎች አሉ። እሱ ዝርፊያ ነው አይደለ?
እሱ በጣም ጥሩ ነገርም አይደለም። እና
Private life ን ዝርፊያ ማለት ነው። አንስተው ቪዲዮ ላይ አድርገውት already እያዋሩ ለምሳሌ ልክ ስደውላቸው እንትን ላይ ያደርጉትና አንድ ስደውላቸው speaker ለሚያደርጉት እሱ የእነሱ ምርጫ ሊሆን ይችላል።
ቪዲዮ ላይ አድርገው
አትፈልግም አንተ ግን አንተን ግን እዚሁ እኔ አብሬ ሆኜ እያዋራሁት ቪዲዮ ላይ አድርጌው እንካ ዴቭን አዋራው ስል ድርግም ሳደርግልህ
ካዋራ ሳርግ በስመ አብ እሱ በጣም ገደላም ጭምር ነው ማለትም ትችላለህ እንጂ ምንም አዎ አንተ በዛ ሰዓት ላይ ወይ አልተዘጋጀም ወይ ልብስ አልለበስክም ወይ የሆነ ነገር አለ፣ ብዙ ነገሮች አሉ እንዴ።
እንደ በጣም ብዙ ብዙ ልብስ ልበስ ብዙ ጊዜ ጥሩ ነው። እሳትም ምንም ሊነሳ ይችላል። ግን እኔ አሁን ብዙ ዓመት ያላዋራሁትን ሰው እንካ አዋራው ብለው በስልክም ይሁን በምንም በቪዲዮም በስልክም በፈለገው ብዙ ዓመት ያላዋራሁትን ሰው አንስተው እንካ አዋራውን ሰው ሲሉኝ የምር ያስደነግጠኛል። ምክንያቱም አንዳንዴ ያን ሰው ብዙ ዓመት ያላዋራህበት ምክንያት አለ።
ያስደነግጣል።
ሸሽተም ሊሆን ይችላል፣ ሽሽትም ሊሆን ይችላል። የራስህ history ይኖራል። ብዙ ነገሮች አሉ። እሱ ይሄ private life ን ዝርፊያ ማለት ነው።
ስለዚህ
ደግሞ አምጥተውም አለ አይደለ ገበና አለ እኮ ዙሪያህ ገበና ነው። Normally ስትፈልግ ነው ቪዲዮ ላይ የምትወጣው።
የምትወጣው
አዎ፣ እዛ የሚያይህም ሰው ደግሞ ማወቅ ትፈልጋለህ።
በተለይ ሴቶች በተለይ አሁን ብዙውን ጊዜ እንዲሁም አይፈልጉም።
Specially አዎ።
እንግዳ ይመጣል ምናምን ነገር ካልካቸው መጀመሪያ ቤቴ ላዘጋጅ ነው የሚሉ እንጂ መጀመሪያ እንትኑ አይደለም respect።
አዎ፣
ከዛ በኋላ ደግሞ እንደዚህ ቪዲዮ ላይ ስትሰጣቸው መጀመሪያ የሚታያቸው እነሱ ቆይ ቤቱ ተተራምሶ ነው እና ሊያጣላ ሁሉ ይችላል እንዴ።
ባለቤትን ጭራሽ አንተ አምጥተህ ቤቱን ላስተካክል የምትለውን ጭራሽ ከነ ምናምን እንኪ አዋሪው እንኪ አዋሪው ስትላት በቢጃማ ሆና እንኪ አዋሪው እንጂ
አዋሪ በቢጃማ ሆነ አንድ ሳምንት ነው የምትቀጣው ሁሉ።
እንኪ አዋሪ። በጣም በጣም ልክም አይደለም። ሌሎች ደግሞ አሉ። አንተ መምረጥ ትችላለህ። በእርግጥ ቪዲዮ ላይ ሲያደርጉ እምቢ ትላለህ። ግን ቪዲዮ ላይ እንደዚህ ያዋሩና ሳይሰማቸው ሲቀር እንደዚህ ያደርጉታል ከነ ቪዲዮ እና
ምንድን ነው ጥቅሙ? ይሄ ቪዲዮ
ጆሮአቸው ምናምን ላይ ይታያል እና
ውስጥ ያለው ቆሻሻ ሁሉ
አዎ አንተ የምትለው ካልተሰማቸው አዎ እንደዚህ አድርገው አንተ ትሸሻለህ። ታውቃለህ፣ ወዲያው ያን ሰው ልትወደው ትችላለህ። ማንም ሰው ይሁን ጆሮ ስታየው የማንም ሰው የፈለገች ለምን ቆንጆ አትሆንም?
ግን ውስጥ ያለው እንትኑን አይ የሚስትም ብዙ አንዳንዴ
አይ የማንም ምንም እዚህ ውስጥ እንደዚህ ያደርጉታል ማለት ነው።
አንተ ይሄንን ነገር መላ ፈልገለት። እሺ
ከነ ቪዲዮ እና please በቃ point ኣችን ምንድን ነው? ታሪክ አለ የምትናገር
አይ ታሪክ አይደለም። በቃ ይሄ ነገር ግን ይቁም ነው፣ ይታሰብበት
ይታሰብበት አይደለም አቁሙ እንጂ now ዛሬውኑ።
እኮ ታስቦበት ይቁም ነው።
አዎ
ዛሬ ሆኖ አንደኛ ነገር ከሰው አጠገባችሁ ካለ speaker ላይ ነኝ በሉ። ሁለተኛ ነገር ያሉትን ሰዎች ግለጹ።
አስፈቅዱ።
ሶስተኛ ነገር ቪዲዮ ላይ ሆኖ በቪዲዮ ለሰው አቀብላችሁ አታቀብሉ ሞባይላችሁን ነው።
አዎ
መጀመሪያ አዋሩት ይዛችሁ ሞባይሉን፣ ከዛ በኋላ ትፈልጋለህ ቪዲዮ ላይ ነው ብሎ እሱም ጠይቆ መስጠት ያባት ነው።
ደግሞ አሉ አጓጉል አንድ ልጨምርበት፣ አጓጉል እንትኖች አሉ፣ ባለትዳር girlfriend boyfriend ምናምን፣ ምንም ሚስጥር ከኔና አንተ በአንተ መሀል ሚስጥር ምናምን የለም ብለው ልክ ስደውላቸው speaker ላይ አድርገው፣ ያ ጓደኛችን ነገር ያለው ሁልጊዜ speaker ላይ አድርጎ ነው የሚያዋራ፣ ከእሷ ጋር ሲሆን speaker ላይ አድርጎ ነው የሚያዋራ እና እንዴት
እንደዚህ አይነት ነገር ምን እርካታ ይኖረው ይሆን ምናልባት ወይስ ምንድን ነው?
አይ በእኔና በአንተ መሀል ሚስጥር የለም ተባብለው ማንም ሲደውል speaker ላይ አድርጎ እንዴት ነው ሰላም በል ስትለው አዎ እየሰማች ነው ምናምን እና ይታወቃል።
የሰዎች ያስደነግጣል። አንተ እኮ
እሷ ስትሽከረከር ራሱ ድምፁ ይሰማል። እዛ አካባቢ ስትሽከረከር ምንድን ነው ያወሩት ምናምን ለማለት። እና እኛ አሁን ማታ ፓርቲ አምሽተህ ከእሱ ጋር ጣልተህ ምናምን የጠጣሁ ምናምን discuss ማድረግ ትፈልጋለህ ሌላ ሰው ሳይሰማው። ምክንያቱም ከ context ኡ አውጥተው የነበርክበትን እኔና አሁን ዝም ብዬ ደውዬ ለእናንተ ማታ ያወራነው ምናምን ነገር ነገ ዝም ብለን ብንገርበው እና ዝም ብሎ ለሰማ ሰው ከ context ኡ አውጥቶ ሌላ አይነት picture ሊኖረው ይችላል።
Picture ይኖራል።
ስለዚህ አለመጋበዝ ነው ያን ሰው እዛ ውስጥ።
አዎ እንጂ በጣም
እና ካስፈለገኝም girlfriend ኡም ሰላም ማለት ካለብኝ ሰላም ማለት ትፈልጋለህ ይሄ ተብዬ ተጠይቄ፣ አዎ
ተጠይቀህ እኮ እሱን ነው የምልህ፣ መጠየቅ አለበት ነው ለሁሉም ነገር።
እንጂ በእናታችሁ ስብሰባም ላይ ስትሆኑ ይፋ አታውጡኝ። እኔ ማናገር ያልፈለጉትን ሰው አላናግርም። እና ቅድም እንዳለው እንደ ስልኩም ራሱ የተሰራው ስልኩ ሲደወልልህ message ም ሲመጣ ስልኩም ማንሳት ትፈልጋለህ ወይስ decline ምናምን የሚለው ስልኩ ራሱ ሲሰራ አማራጭ እንዲኖር ተደርጎ ነው። አማራጭ አዎ እንጂ ስልኩ ራሱ ዝም ብሎ እንደዚህ ክፍት የሚል ቢሆን ኖሮ ስልክ አንገዛም ነበር።
የፈለግከውን አንሳ፣ ያልፈለግከውን አታንሳ አይነት ነገር። Okay ራሱ አይሆንም።
ስልክ አንገዛም እንጂ ይሄ እኮ ሰው ጋር ዝም ብለህ መኝታ ቤት ዘለ እንደመግባት ማለት ነው።
አዎ ራሱ እንደ
ገብተህ hi hi እንደማለት ነው። እና በእናታችሁ ሰው መኝታ ቤት ዘላችሁ የምትገቡ፣ ሰውን መኝታ እንትን ውስጥ የማይፈልገው ቪዲዮ ላይ እና ወሬ ላይ ገፍትራችሁ የምከቱ፣ ሰው ማማት እርስ በርስ መነጋገር የምታደርጉ ሰዎች please በእናታችሁ ዛሬውኑ አቁሙ። ያለበለዚያ የድሮ ስልክ አለ አሁን የሚሸጣል እንደዚህ የሚያዘው እሱን ተጠቀሙ። በተለይ ዙሪያ ያላችሁ ሰዎች እኔ ሁላችሁንም ሁሉንም ነው የምናገረው፣ ሰው አንመርጥም።
በጣም በጣም።
የምትጨምረው ነገር አለ?
አይ የምጨምረው ነገር እንኳን የለም ከዚህ በላይ። ዛሬውኑ አቁሙት።
አዎ። ያለበለዚያ እንግዲህ ሰው እንደዚህ ማጋፈጣችን ነው። መልካም ቀን ይሁንላችሁ። I hope ይማሩበታል።
ኧረ አንተ ደወለ።
Alright, we are out.